ይሄ ሀሳብ መጀመሪያውን ራሱ እንዴት ነው ሴቶች በጣም ለትዳር ይጓጓሉ፣ ወንዶች ትዳር አይፈልጉም የሚለው ሀሳብ መጀመሪያውን እንዴት መጣ?
ለምሳሌ ሴቶች ላይ ሙሉ በሙሉ ተጽዕኖ አለ ማለት ነው፣ የ society ተጽዕኖ። አንድ ሴት ልጅ ተማረች፣ ተመረቀች፣ ስራ ከያዘች directly ወደ ትዳር ነው መግባት ያለባት። እና more ሴቶች ማለት እንዲጓጉ ወይም የስኬት መለኪያ ሆኖ ስላደጉበትና ማህበረሰቡ ተጽዕኖ ስላለባቸው ነው more ከወንዶች ይልቅ ይጓጓሉ የሚለው እንጂ more of ሴቶች አይጓጉም።
ወንድ ልጅ በጣም የሚፈራው ማግባትን ሲሆን ሴት ልጅ ደግሞ በጣም የምትፈራው አለማግባትን ነው። ወንድ ልጅ ማግባትን የሚፈራበት ምክንያት ምንድን ነው ካለን ትዳርን አይደለም የሚፈራው፣ ትዳር ይዞት የሚመጣውን ችግር ይፈራል። እሱን ደግሞ ሁሉም ሰው ይፈራል።
ወንዶች አሁን ላይ በ average ከእድሜያቸው ከ27 እስከ 35 ያገባሉ። በዛ እድሜያቸው ላይ አሁን ላይ እንደምናየው like financial stable አይደለም በዛ እድሜ ላይ ያሉ ወጣቶች ማለት ነው። ስለዚህ ሴቶቹም እንደዚህ financial stable ያልሆኑ ሰዎች ማግባት አይፈልጉም።
ወንድ ስለሌለ ነው ሴቶች እያገቡ ያልሆነው የሚል ሀሳብ ማስቀመጥ፣ ወንድ like ወንድ ብለን የምንጠራው ምን አይነት ሰው ነው ወደሚልም ሀሳብ ልንመጣ ነው። በጣም በ financial ምክንያት፣ በስራ ምክንያት በጣም እየተጨነቀ ያለው ወንድ ካለ ማቆም አለበት። ምክንያቱም አሁን እኔ አይደለም ያንን ህይወት የምሰጣት፣ ለእሷ የምታስበውን ህይወት እኔ ልሰጣት እንደ ድሮ በቃ እኔ ነኝ ህይወቷን መሰረትላት የሚገባው የሚል አይደለም። እንደዚህ ብሎ የሚያስቡ ሴቶች አይ financially stable ካልሆነ፣ ስራ ከሌለው አላገባም ወደሚል ሀሳብ የሚመጡ ሴቶችም ካሉ፣ ስለዚህ እሱ financially stable መሆን አለበት ካለች አንድ ሴት እሷን ቤት ቁጭ ብላ ልጆቿን ለማሳደግና ምግብ ለማብሰል ፈቃደኛ መሆን አለባት ማለት ነው።
አሁን ለምሳሌ በተቃራኒ በኩል ስናየው ሴቷ financial stable ሆና ወንዱ ደግሞ ከሷ ያነሰ ወይም financial stable ሳይሆን በሴቷ like ትዳሩ መመስረት ይችላል ወይም መሄድ ይችላል፣ ትዳሩ መቀጠል ይችላል።
ይህን ጥያቄ አንቺን ብጠይቅሽ መልሼ ምን ታስቢያለሽ? ምርጫችን ሲበዛ ለመምረጥ እንቸገራለን። ለመምረጥ መቸገር አይደለም፣ ከመረጥንም በኋላ በምርጫችን ደስተኛ ለመሆን እንቸገራለን።
አሁን generation እንደ ድሮ የድሮ እናቶች ልጆቻቸውን በማሳደግ እድሜያቸውን ይገላሉ። አሁን ላይ ግን ብዙ ሴቶች እንደዛ አይነት ፍላጎት የላቸውም። Like እንደውም አሁን single mom የመሆን ፍላጎት ነው ብዙ ሴቶች ላይ የማየው።
ምርጫው ክፍት የሚሆንላቸው እስከሆነ ያህል ጊዜ እንደሆነ ማወቅም አለባቸው። ከዛ በኋላ መምረጥ የሚቸገሩበት ጊዜ ይመጣል። እየመረጥን ነው ብሎ ሲያስቡ ደግሞ እነሱም እየተመረጡ እንደሆነ ማወቅ አለባቸው። እንደምን ቆያችሁ ውድ ተመልካቾቻችን፣ ይህ ሰዋዊ show ነው። እንደተለመደው የሳይኮሎጂ ሀሳቦችን፣ ማህበራዊ ሳይንስ ላይ ያሉ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬም አንድ ሀሳብ ይዘንላችሁ ቀርበናል። እኔ ጌታው አለልኝ እባላለሁ። በሙያ psychologist ነኝ። የመጀመሪያ ዲግሪ፣ ሁለተኛ ዲግሪ የሚሰራሁት በሳይኮሎጂ ነው። አሁን ደግሞ ሶስተኛ ዲግሪ በማህበራዊ ሳይኮሎጂ ወይም social psychology እየሰራሁ እገኛለሁ። እንግዲህ ደግሞ ራሷን ታስተዋውቅልኛለች።
ስሜ ኤልዛቤት አርጋ ይባላል። የሳይኮሎጂ የመጀመሪያ ዲግሪ ምሩቅ ነኝ። አሁን በማስተማር ስራ ላይ ነው የምሰራው።
Okay፣ እሺ ኤልዛቤት፣ thank you። ስለዚህ ዛሬ የምንነጋገርበት ዋና ሀሳባችን ስለ ወንዶችና ሴቶች ወደ ትዳር ላይ ያላቸውን አመለካከት ይሆናል ማለት ነው። ስለዚህ አንቺ የምታስቢውን ሀሳብ፣ የምትጠይቀኝ ጥያቄዎችም ካሉ መጀመር እንችላለን።
እሺ፣ ያው ወንዶችና ሴቶች በትዳር ያላቸውን ሀሳብ ለማውራት ስለመጣን ያው በመጀመሪያ ብዙ ጊዜ አሁን ላይ በ society ው ሴቶች ከሴቶችና ከወንዶች አንጻር ሴቶች ለማግባት ይጓጓሉ ይባላል እና እሱን ሀሳብ እንዴት ታየዋለህ?
ወንዶች ማግባት አይፈልጉም፣ ሴቶች ደግሞ ለትዳር በጣም ይጓጓሉ የሚል ሀሳቦች አሉ። ምናልባት ይሄ ሀሳብ ተረጋግጧል ወይ፣ እንዴት ነው ያለውን ነገር ማየት እንችላለን የሚለውን ነገር ማየት እንችላለን። ግን ይሄ ሀሳብ መጀመሪያውን ራሱ እንዴት ነው ሴቶች በጣም ለትዳር ይጓጓሉ፣ ወንዶች ትዳር አይፈልጉም የሚለው ሀሳብ መጀመሪያውን እንዴት መጣ ብለን መነሳት እንችላለን። ግን ይሄ ማለት ወንዶች ለማግባት አይፈልጉም ብለን ስንነሳ በጣም በጣም ይሄ ሁሉንም ሰው generalize የማድረግ ነገር ይሆናል እና ጥንቃቄ ማድረግ ያለብን ሀሳቦች ናቸው። በተለይ በተለይ በማህበረሰቡ ዘንድ ብለን ስንናገር ማህበረሰቡ ይወክላል የሚለውን ሀሳብ ማረጋገጥ አለብን። ምክንያቱም ወንዶች ማግባት አለመፈለግ ሳይሆን ቅድሚያ የሚሰጧቸው ነገሮች ይለያያሉ። ወንድና ሴቶች ቅድሚያ የሚሰጧቸው ነገሮች እንደሚለያዩ ጥናቶችም ያሳያሉ። ወንዶች ለምሳሌ በዋናነት ገቢ፣ የተረጋጋ ገቢ እንዲኖራቸው ቅድሚያ ይሰጣሉ። ለስራ ቅድሚያ ሊሰጡ ይችላሉ። ሁሉም ወንድ ማለትም ላይሆን ይችላል። በአብዛኛው ወንድ ብለን እናስቀምጠው እንችላለን። ሴቶች ደግሞ በዋናነት ቅድሚያ የሚሰጡት ነገር የተረጋጋ ቤተሰብ ለመመስረት፣ የተረጋጋ ህይወትን፣ ይሄ የ family ህይወትን ለመመስረት ነው ቅድሚያ የሚሰጡት። ይሄ ማለት ግን ሴቶች ስራ አይፈልጉም ማለት አይደለም፣ ወንዶችም ትዳር አይፈልጉም ማለት አይደለም። ግን ቅድሚያ የምንሰጣቸው ነገሮች ይለያያሉ የሚለውን ነገር ለማሳየት ነው። ስለዚህ ይሄንን ሀሳብ ላይ ጥንቃቄ ማድረግ አለብን ማለት ነው። ወንዶችንም ሴቶችንም generalize የማድረግ ሙሉ ሁሉንም ወደ አንድ ነገር የማምጣት ሀሳብ እንዳይሆን። ግን አሁን ላይ ባለው ሁኔታ የቴክኖሎጂ መምጣት፣ የ transportation መስፋፋት፣ የወሊድ birth control የወሊድ መቆጣጠሪያ መምጣት የሚለው ነገር በጣም ብዙ የትዳር ህይወት ላይ፣ የግንኙነት በሴቶችና በወንዶች መካከል ያለ ግንኙነት ላይ ለውጥ አምጥቷል ማለት ነው። ስለዚህ እነዚህን ሀሳቦች ስንናገር ወንዶች ትዳር አይፈልጉም፣ ሴቶች በጣም ለትዳር ይጓጓሉ የሚሉ ሀሳቦች ላይ ጥንቃቄ ማድረግ አለብን ማለት ነው።
Yeah, more of ደግሞ ሴቶች ለምንድን ነው ማለት ከወንዶች ይልቅ የሚጓጉት የሚባለው? አሁን ለምሳሌ ሴቶች ላይ ሙሉ በሙሉ ተጽዕኖ አለ ማለት ነው፣ የ society ተጽዕኖ። አንድ ሴት ልጅ ተማረች፣ ተመረቀች፣ ስራ ከያዘች directly ወደ ትዳር ነው መግባት ያለባት እና more ሴቶች ማለት እንዲጓጉ ወይም የስኬት መለኪያ ሆኖ ስላደጉበትና ማህበረሰቡ ተጽዕኖ ስላለባቸው ነው more ከወንዶች ይልቅ ይጓጓሉ የሚለው እንጂ more of ሴቶች አይጓጉም።
አይጓጉም። ምናልባት አይጓጉም የምንለውን ሀሳብ ሳይሆን ሴቶቹ ከወንዶች የበለጠ እንትን መውሰድ እንችላለን። ለምሳሌ አንድ ማየት ያለብን ነገር የሴቶች የጊዜ በእድሜ ብንወስደው እና የወንዶችን የእድሜ ሁኔታ ብንወስድ ለማግባት ያለን እድሜ እሱ አንድ ትልቅ ተጽዕኖ ይፈጥራል። ሴቶች እስከ 35 ዓመታቸው ድረስ ህይወታቸውን፣ የትዳር ህይወትን፣ የስራ ህይወትን figure out አድርገው መስመር ማስያዝ አለባቸው። ይሄ የሚሆነው ምንድን ነው? ምክንያቱም ምን አለ፣ የ biological clock አላቸው ሴቶች፣ መውለድ የሚችሉበት የእድሜ ገደብ ስላለ ማለት ነው። አንድ እሱ አለ። እንዳልሽው የማህበረሰብም ተጽዕኖ አለ። በተለይ ማህበረሰቡ የሴትን ልጅ ስኬት የሚያየው ምን አይነት ባል አገባች በሚለው መስፈርት መሆኑ ነው። ትልቅ ተጽዕኖ አለው። የሴት ልጅ ስኬት ያገባችው ባል ነው የሚወስነው። የወንድ ልጅ ስኬት ደግሞ ትልቁ ስኬቱ ያገባት ሚስቱ ሳይሆን፣ ለትዳር ያለው ህይወት ሳይሆን ዋና የስኬቱ ምንጭ ስራው ነው ተደርጎ የሚወሰደው። ስለዚህ የሴትን ልጅ ስኬት አንድ ትልቅ ክፍተት የሚሆነው የሴትን ልጅ ስኬት ካላገባች በምንም ነገር ላይ ውጤታማ ብትሆን ሴትን ልጅ እንደ ስኬታማ አይቆጥራትም ማህበረሰቡ። በስራዋ ላይ ውጤታማ ልትሆን ትችላለች። በቤተሰብ ህይወቷ ውጤታማ ልትሆን ትችላለች። ጤናዋን የጠበቀ ሴት ልትሆን ትችላለች። ብዙ ተጽዕኖ የምትፈጥር ሴት ልትሆን ትችላለች። ካላገባች ግን ስኬታማ እንደሆነች አያስብም። ወደ ወንድ ልጅ ደግሞ ስንመጣ ደግሞ ቢያገባ፣ አግብቶ ቤተሰብ መስርቶ ልጆችን ወልዶ ቢኖር እንደ ስኬታማ አይቆጠርም። ስኬታማ ብለን የምናስበው ጥሩ ስራ ሲይዝ ነው። ስለዚህ ይሄ የሚጻረስ የማህበረሰብ እሴቶች ትልቅ ተጽዕኖ ይፈጥራሉ የሚለውን እወስዳለሁ። በጣም በጣም ትክክለኛ ሀሳብ ስለሆነ ከዚህ ውጭ ግን መውሰድ ያለብን ነገር ሴቶች ቶሎ ንቁ ይሆናሉ። ምክንያቱም ምን ማድረግ ስላለባቸው የእድሜ ጉዳይ ራሳ ጥያቄዎችን ቶሎ እንዲያነሱ ስለሚያደርጋቸው ማለት ነው። ስለዚህ በዚህ ጊዜ የመጓጓት የሚመስል ስሜት ይታያል። ምክንያቱም ሴቶች መጀመሪያ አንዱ ትልቁ ልዩነት by the way ይሄ ነው። ወንዶችና ሴቶች መካከል ያለው ልዩነት ወንዶች ለማግባት ነው የሚዘገዩት፣ ማግባትን ለመወሰን ይዘገያሉ። ሴቶች ደግሞ ማግባትን ከወሰኑ በኋላ ለባል የሚሆናቸውን ወንድ በመምረጥ ዙሪያ ደግሞ በጣም ይዘገያሉ። ወንድ ልጅ ለማግባት ከወሰነ በ1 ዓመት በ2 ዓመት ጊዜ ውስጥ ያገባል። ምክንያቱም ለማግባት ከወሰነ በኋላ የሚያገባትን ሴት መምረጥ ላይ ብዙ ችግር አይታይበትም ወንዶች። ሴቶች ደግሞ ለማግባት ቶሎ ይወስናሉ፣ ግን የሚዘገዩት ምን በማድረግ ነው? የሚያገቡትን ባል በመምረጥ ዙሪያ ደግሞ በጣም ረዥም ጊዜ ይዘገያሉ። Actually እዚህ ጋር ትክክል ናቸው። ምክንያቱም ሴት ልጅ የምታገባው ባል ህይወቷ ላይ በጣም ትልቅ ተጽዕኖ ስለሚፈጥር ምርጫ ላይ ጥንቃቄ ማድረግ አለባት የሚለው ሀሳብ ትክክል ነው። ግን ይሄ ጉጉት የሚለው ነገር የሚታየው ምንድን ነው? ትጓጓለች የሚለው ሀሳብ የመጣበት ምክንያት ከጊዜ አኳያ ሴቶች ቶሎ ነገሮችን አውቀው መለየት ስላለባቸው ይመስለኛል ይጓጓሉ የሚለው ሀሳብ የመጣው።
ስለዚህ ወንዶች ከሴቶች አንጻር ትዳርን ይፈራሉ ማለት እንችላለን።
አዎ፣ ማለትም ትዳርን ይፈራሉ ማለት ሳይሆን ትዳር ላይ ያለውን ነገር ላይ ለማግባትን ይፈራሉ። በዚህ አጋጣሚ ሴትም ማግባትን ትፈራለች። ምክንያቱም ማግባት ማለት፣ አገባች ማለት ብዙ ኃላፊነቶችን፣ ብዙ risk ኦችን፣ ብዙ የህይወት መሰላሎችን፣ የህይወት ውጣ ውረዶችን ለመውጣት ፈቃደኛ እየሆነች ነው። ምክንያቱም ልጅ መውለድ አለ፣ ልጅ ማስተዳደር አለ፣ ከአንድ ሰው ጋር አብሮ መኖር አለ፣ የሌላን ሰው ኃላፊነት፣ የእሱን ቤተሰብ መቻል አለ፣ የእሷን ቤተሰብ እሱ መቻል አለበት እና ትዳር ብዙ ኃላፊነቶችን፣ ብዙ የጸባይ ለውጦችን፣ ብዙ የሆኑ ሸክሞችንም ይዞብን የሚመጣ ነገር ነው። ስለዚህ ትዳርን መፍራት ይኖራል ሁሌም። ግን ወንዶች የሚፈሩትና ሴቶች የሚፈሩት ነገር ይለያያል። ለምሳሌ እዚህም ጋር ስናስቀምጥ ቅድም ትዳርን ማግባትን ይፈራሉ፣ ወንድም ይፈራል፣ ሴትም ይፈራል። አለማግባትን ወንድም ይፈራል፣ ሴቶችም ይፈራሉ። ልዩነቱ እዚህ ጋር ነው። ወንድ ልጅ በጣም የሚፈራው ማግባትን ሲሆን ሴት ልጅ ደግሞ በጣም የምትፈራው አለማግባትን ነው።
ቆሞ መቅረት የሚባለውን ሀሳብ ማለት ነው። Like አሁን ቆማ ቀረች ምናምን የሚባል ሀሳብ አለ። አለማግባትን በጣም ይፈሩታል ሴቶች። ወንዶች ደግሞ ማግባትን በጣም ይፈሩታል ካለማግባት የበለጠ። So እዚህ ጋር ያለው ሀሳብ ነው ልዩነቶችን የሚፈጥረው። ወንድ ልጅ ማግባትን የሚፈራበት ምክንያት ምንድን ነው ካለን ትዳርን አይደለም የሚፈራው፣ ትዳር ይዞት የሚመጣውን ችግር ይፈራል። እሱን ደግሞ ሁሉም ሰው ይፈራል። ለምሳሌ አንቺንም ብጠይቅሽ አንድ መጥፎ ጸባይ ያለው ወንድ፣ በጣም አስቸጋሪ የሆነ ወንድ፣ ኃላፊነት የማይሰማው ወንድ፣ ለአንቺ ምንም ግድ የሌለው ወንድ አግቢ ብትባይ ፈቃደኛ ትሆኛለሽ? አትሆኝም። ግን ሁሉም ወንዶች ደግሞ እንደዚህ ናቸው ብለሽስ ማግባት የሚባለው ሀሳብ ምን ይሰማሻል? በጣም መጥፎ የሆነ ከባድ የሆነ ሀሳብ ነው የሚሆነው። ስለዚህ ወንዶች ስለ ሴቶች ያላቸው አመለካከትና ሀሳብ ትዳር ውስጥ ሲገቡ ሴቶች መጥፎ ናቸው ብሎ የሚያስብ ወንድ ከሆነ ስለዚህ ትዳር ምን ያደርጋል? ይፈራል። ስለዚህ ትዳርን ይፈራል ስንል ወንድ ትዳር ይዞት የሚመጣውን ችግር ይፈራል፣ መጥፎ ሴት ማግባትን ይፈራል እያለን ያለ ነው እንጂ ትዳር ራሱን፣ ትዳር የሚባለው concept ወይም ትዳር የሚለው ሀሳብ ውስጡ ያለውን ነገሮች ነው የሚፈራው ማለት ነው። ስለዚህ ምንድን ነው የሚፈራቸው በዋናነት ብለን ከፋፍለን ስናየው ሲያገባ የሚመጣበትን ኃላፊነት ለመሸሽ ይፈልጋል። ምክንያቱም በጣም ብዙ ኃላፊነቶች አብረውት ተከትለውት ይመጣሉ ትዳር ላይ። ስለዚህ እሱን ይሸሻል። መጥፎ ሴት ባገባስ የሚለውን ፍርሃትም ይሸሻል። ምክንያቱም የሚያስቸኩለው ከዚህ ሁሉ ከኋላው ነው የሚገፋው ኃይል የለም። ሴቶች ላይ ግን አለማግባት የበለጠ ስለሚያስፈራቸው፣ ከማግባት ይልቅ አለማግባት የበለጠ የሚያስፈራሽ ከሆነ የማግባትን risk ወይም አደጋዎች ትወስጃለሽ ማለት ነው። ወንድ ልጅ ግን አለማግባት አያስፈራውም። ምክንያቱም በማህበረሰቡም ቅድም እንዳልነው የሚገፋው ኃይል የለም። ማህበረሰቡ ላይ ወንዶችን እንዲያገቡ ማበረታታት አለብን። ምክንያቱም ወንድ ልጅ ማግባት አለበት። ያገቡ ወንዶችን የምንሰጣቸው ዋጋዎችም ከፍ ማለት አለበት። የወንድ ልጅንም ስኬት ስንለካ ማግባቱን እንደ አንድ ትልቅ መስፈርት ማየት መቻል አለብን። የሴትን ልጅ ደግሞ ስኬት ስንለካ ስራ መያዟንም ሌሎች በህይወት አውታሮች ላይ ያላትን ስኬትን ዋጋ መስጠት ስንጀምር I think ይሄ balance እያደረገ ይመጣል ብዬ አስባለሁ።
እሺ፣ አሁን ለምሳሌ ወንዶች ናቸው more ላይ ለትዳር አሁን ከድሮም ጀምሮ financially stable መሆን ያለባቸው። ነገር ግን አሁን ላይ ስናየው ሁለቱም ናቸው financially stable መሆን ያለባቸው። More ወንዶች አሁን ላይ በ average ከእድሜያቸው ከ27 እስከ 35 ያገባሉ። በዛ እድሜያቸው ላይ አሁን ላይ እንደምናየው like financial stable አይደለም በዛ እድሜ ላይ ያሉ ወጣቶች ማለት ነው። ስለዚህ ሴቶቹም እንደዚህ financial stable ያልሆኑ ሰዎች ማግባት አይፈልጉም። ለዛ ከእድሜያቸው በላይ የሆኑ ትዳሮች ምናምን ያለ እድሜ ማግባት ወይም ከፍ ያለ ከእድሜያችን የሚበልጡ ሰዎች ማግባት ምናምን ይፈጠራል። ይሄ ነገር ጉዳት አለው?
ያው እንደ ጥናቶች አሉ፣ ከ27 እስከ 35 ያሉ ወጣቶችን ወንዶችና ሴቶችን ሲያወዳድሩ 91% ለ100% ነው። That means 9% ወንዶች ያንሳሉ ማለት ነው። Like ስራ ያላቸውን ወንዶች ቁጥር ከወሰድን ማለት ነው። ግን አሁን ላይ ለውጥ አለ ካልን አንድ ወንድ ልጅ እኔ የምሰጣት ህይወትን ብሎ ማውራቱን ማቆም አለበት ማለት ነው። የምንመሰረተው ህይወት ማለት መጀመር አለበት። ስለዚህ እኔ ነኝ ሙሉ ለውጥ፣ በቴክኖሎጂ ለውጥ አለ ካልን፣ በስራ፣ በትምህርት፣ በብዙ ነገሮች ለውጥ አለ ካልን የትዳርም ሁኔታ ብዙ ነገሮች ላይ ለውጥ አለ እያለን ነው ማለት ነው። ስለዚህ ወንድ ልጅ እኔ ነኝ ህይወቱን ምሰጣት የሚለውን ያንን የድሮን ሀሳብ ማለት ነው። ማለት financial stable መሆን አለብኝ ማለት እኮ ምን አይነት ህይወት ነው የምንመሰረት የሚለውን ሀሳብ እሱ ነው እያሰበ ያለው ማለት ነው። አሁን እሱ ነገር ቀርቶ ምንድን ነው financial stable ቢሆንም አንድ ወንድ ልጅ የምትመጣው ሚስቱ የምትሰጠውን ህይወትም build አብረን ነው የምንገነባው ወደሚል ሀሳብ ካልመጣ በጣም አስቸጋሪ ነው የሚሆነው። ስለዚህ financial stability ን ስናየው፣ እንደዚህ የቁጥር ጥናቶችን ስናየው፣ ለምሳሌ ወንዶች በቁጥር ያንሳሉ የሚል ሀሳቦች አሉ። በጣም ትንሽ ናቸው። Financial stable የሆኑ ወንዶች የሉም። ስለዚህ ሴቶች እያገቡ ያልሆነው ይሄ PACE ጥናት የሚያሳየው ይሄንን ነው። ሴቶች እያገቡ ያልሆነው ዋናው ምክንያት ወንዶች financially stable ስላልሆኑና ስራ ስለሌላቸው ነው የሚል ሀሳብ ያስቀምጣል። እንዲህ አይነት ጥናቶችን በጣም በጥንቃቄ ማየት አለብን። ምክንያቱም ወንድ ስለሌለ ነው ሴቶች እያገቡ ያልሆነው የሚል ሀሳብ ማስቀመጥ ወንድ ብለን የምንጠራው ምን አይነት ሰው ነው ወደሚልም ሀሳብ ልንመጣ ነው። ስለዚህ ስራ የሌለውን ሰው ሴቶች አያገቡም ወደሚል conclusion ልንመጣ ነው ማለት ነው። Really ተቀጥሮ የማይሰራ፣ ቢዝነስ የሌለው ግን ደግሞ እየሞከረ ያለን ወንድ ሴቶች ማግባት ፈቃደኛ አይደሉም ልንል ነው። እንደዚህ አይነት conclusion ኖች ልናመጣ ነው። እና ለሴቶች matter የሚያደርገው ብቸኛና ብቸኛ ነገር የወንድ ልጅ ስራ ነው ወደሚል ድምዳሜ ልንደርስ ነው ማለት ነው። ስለዚህ ይሄ ድምዳሜ በራሱ አንድ ትክክለኛ ድምዳሜ አይደለም። ምክንያቱም ለሴቶቻችን ያለንን የሞራልና የሀሳብ ዝቅ ያለ ነገር ነው የሚያሳየው። ሁለተኛ ነገር ደግሞ ለውጥ አለ ካልን አሁን ሴትና ወንድ ልጅ አብረው ተሳስበው የሚገነቡት ህይወት ላይ ነው ትኩረት ማድረግ ያለብን ነው። ስለዚህ ወንድ ልጅ በጣም በ financial ምክንያት፣ በስራ ምክንያት በጣም እየተጨነቀ ያለው ወንድ ካለ ማቆም አለበት። ምክንያቱም አሁን እኔ አይደለም ያንን ህይወት የምሰጣት ለእሷ፣ የምታስበውን ህይወት እኔ ልሰጣት እንደ ድሮ በቃ እኔ ነኝ ህይወቷን ልመሰረትላት የሚገባው የሚል አይደለም። አሁን ህይወትን አብረን ልንገነባ ነው ወደሚል ነገር ነው የምንመጣው። ለምሳሌ ብዙ ጥያቄዎች እንጠይቃለን። እንደዚህ ብሎ የሚያስቡ ሴቶች አይ financially stable ካልሆነ፣ ስራ ከሌለው አላገባም ወደሚል ሀሳብ የሚመጡ ሴቶችም ካሉ፣ ስለዚህ እሱ financially stable መሆን አለበት ካለች አንድ ሴት እሷም ቤት ቁጭ ብላ ልጆቿን ለማሳደግና ምግብ ለማብሰል ፈቃደኛ መሆን አለባት ማለት ነው አይደል? እኩል ነው የሚሆነው በርገር። ስለዚህ እሷ ምግብ ለመስራትና ቤት ቁጭ ብላ ልጆቿን ለማሳደግ ፈቃደኛ ካልሆነች፣ ስራ ልትሰራ ከሆነ፣ እሱም ወጥቶ የሚሰራ ከሆነ አሁን ልጅን በማሳደግ በኩል ያለን እይታና ህይወት አንድ ሊመጣ ነው ማለት ነው። ስለዚህ አሁን ላይ ይሄ on the extreme ያሉ case ኦችን የምናስታርቅበት ጊዜ ላይ ነን ብዬ አስባለሁ። እና ትዳርንም ስናስብ ግንኙነትንም ስናስብ ወንዶችም ጋር ሴቶችም ጋር ያለው አመለካከት ወደዚህ መምጣት አለበት።
አሁን ለምሳሌ በተቃራኒ በኩል ስናየው ሴቷ financial stable ሆና ወንዱ ደግሞ ከእሷ ያነሰ ወይም financial stable ሳይሆን በሴቷ like ትዳሩ መመስረት ይችላል ወይም መሄድ ይችላል፣ ትዳሩ መቀጠል ይችላል።
ይህን ጥያቄ አንቺን ብጠይቅሽ መልሼ ምን ታስቢያለሽ? ሴት እንደመሆንሽ የአንቺ ገቢ ከእሱ ገቢ በጣም ቢበልጥ እና ደግሞ አንቺ financially stable ነሽ፣ እሱ ደግሞ ስራ እየፈለገ ያለ ሰው ቢሆን ፍቃደኛ ነሽ ለማግባት ያንን ሰው?
በእኔ በኩል በጣም ፈቃደኛ ነኝ።
እሱ ፍቃደኛ ይሆናል ብለሽ ታስቢያለሽ?
ያው ለሱ more of ማለት እንትን ነው ማለት ለወንዶች ይሄን ለመቀበል ይከብዳል። ግን ያው ትዳር
ለምን የሚከብዳቸው ይመስልሻል? ወንዶች ይሄንን ነገር ለመቀበል ለምን የሚከብዳቸው ይመስልሻል?
ያው አእምሯቸውን ያሳመኑበት ነገር አለ። Like አንድ ቤት በእነሱ financial እንደሚመራ ወይም እነሱ የቤቱ አባወራ እንደሆኑ ስለሆነ እንትን የሚሉት ሲቀየር ያው psychologically ም አእምሯቸው ላይ ከነበረው ሲቀየር ያው more ለመቀበል ይከብዳቸዋል እንጂ መኖር ይቻላል። ብዙ ቤትም እንደዚህ አይነት ትዳር አለ ማለት ሴቷ financially stable ሆና አብረው መኖር ይችላሉ። ምክንያቱም ፋይናንስ ብቻ አይደለም ለትዳር ዋናው ነገር፣ so በዛ ምክንያት ሊቀጥል ይችላል።
ምክንያቱም ትዳር ላይ እንዳልሽው አሁን የትዳር ዋና መሰረቱ አንድና አንድ ነገር ፋይናንስ ነው። Economically stable መሆን አለባቸው ትዳርን የበለጠ ስኬታማ ውጤታማ ለማድረግ ማለት ነው። ይሄ ግን ብቸኛ መስፈርት ግን አይደለም።
ነው።
እነዚህ ሰዎች መግባባት አለባቸው፣ ለመደራደር ፈቃደኛ መሆን አለባቸው ነገሮችን። ምክንያቱም የአንቺ ፍላጎት የእሱ ፍላጎት በብዛት የብዙ ሰው ፍላጎት የሚገጥም ግጥም የሚል አይደለም። ብዙ ነገር በድርድር ነው የሚያመጡትና አሁን ደግሞ ባለን አመለካከት እንደ ድሮ ሁሉም ነገር ግልጽ አይደለም። የሴት ልጅ role ምንድነው? የወንድ ልጅ role ምንድነው? ለምሳሌ ልጅን የማሳደግ ኃላፊነት ድሮ የሴት ልጅ ነበር። አሁን የማን ነው? የድርድር ጉዳይ ነው። ማለት ስራ ያለው ማን ነው? ማን ላይ ነው ጫና የሚበዛው? እንዴት እናሳድግ የሚል የድርድር ጉዳይ ነው እንጂ እንደ ድሮ ግልጽ የሆነ ነገር አይደለም። ድሮ ሴቶች የሚጠበቅባቸው ኃላፊነት ግልጽ ነው፣ ወንድ ልጅ የሚጠበቅበት ኃላፊነት ግልጽ ነው። አሁን ግን ኃላፊነቱ ግልጽ አይደለም። ለምሳሌ ልጅን የማሳደግ ኃላፊነት የሴት ነው የወንድ ነው? የአባት ነው የእናት ነው? ግልጽ አይደለም። የድርድር ጉዳይ ነው። ማንን ነው እንዴት ነው የምናሳድገው፣ እንዴት አድርገን እናሳድገው የሚለው ነገር በመነጋገር የሚመጣ ጉዳይ ነው። ስለዚህ ትዳርን እንደ ድሮ በአንዲት መስፈርት ብቻ በፋይናንስ ብቻ ልንለካው አንችልም። እነዚህ ሰዎች የመግባባት ክህሎታቸው ምን ያህል ነው? የመናበብ ሁኔታቸው ምን ያህል ነው? በውስጣቸው ስሜት አለ ወይ? የመቀራረብ ነገር አለ ወይ? የትውውቅ ነገር አለ ወይ የሚለውን ነገርም ማየት እንፈልጋለን። ግን ከዛ ውጭ በጣም ወንዶችን ለምንድን ነው የሚረብሻቸው ብለን ማንሳት እንችላለን። Like ሴት ልጅ በፋይናንስ ስትበልጣቸው ወይም economically የእሷ ገቢ ሲበልጥና የእነሱ ሲያንስ ወይም ደግሞ እነሱ ስራ ላይ ሳይሆኑ ሴት ልጅ ስራ ላይ ስትሆን፣ even ሁለቱም ስራ ላይ ሆነው የሴቷ ስራ የተሻለ ስራ ሲሆን በገቢ ብቻ ሳይሆን በ position በማህበረሰቡ ዘንድ በሚሰጠው status የእሷ የተሻለ ሲሆን ወይም ደግሞ እሷ ታዋቂ ሴት ስትሆን እሱ በገቢ በልጧትም እሷ ታዋቂ ልትሆን ትችላለች በጣም። እነዚህ ነገሮች ለምንድን ነው ወንዶችን በጣም ሊረብሻቸው የሚችል ብለን ማንሳት እንችላለን። ይረብሻቸዋል ካልን የማይረብሻቸው ሰዎች ሊኖሩ ይችላሉ። የሚረብሻቸው ከሆነ ግን የ power struggle አለ ማለት ነው በግንኙነታቸው መካከል። ማን ነው ኃይለኛው፣ ማን ነው ቤቱን dominate አድርጎ እየመራ ያለው የሚለው struggle ብዙ ጊዜ ይፈጠራል ማለት ነው። ይሄ struggle በመነጋገር መፍታት የምንችላቸው ነገሮች ናቸው። ፋይናንስ አንድ implication ነው። እኔ በፋይናንስ በለጥኳት ማለት ቤቱን dominate አድርጌያለሁ፣ እኔ powerful ነኝ ማለት ላይሆንም ስለሚችል፣ ግን በአብዛኛው በማህበረሰብ እንዳልነውም ስናድግ እያየን ያደግነው ምንድነው አባት ቤተሰብ ሲያስተዳድር ስለሆነ እሱን ነገር ሞዴል አድርገን ስለሆነ ያደግነው እኛ ስናድግም እሱን ማድረግ እንፈልጋለን ማለት ነው። በአብዛኛው ደግሞ አሁን ትልቅ አሁን ያለው generation ላይ ያለው ክፍተት ምንድነው? በአብዛኛው ያለ አባት ያደጉ ልጆችም አሉ በጣም ብዙ። ያለ አባት ማደግ ማለት ደግሞ ቤት ውስጥ ወንድ ልጅ ሊኖረው የሚችለውን role ሳያዩ ነው ያደጉት ማለት ነው። ስለዚህ ምን አይነት ወንድ መሆን እንዳለባቸው እንኳን በጣም ከባድ የሆነ ይሄ አሁን ይሄ 30ዎቹ የምንላቸው generation 1990ዎቹ የነበረው generation ማለት ነው። አሁን 30 ዓመት እስከ 35 ዓመት ያለው ወጣት በአብዛኛው በቤት ውስጥ የአባትን figure ሳያይ ያደጉ ወጣቶች አሉ። እነዚህ በጣም ይቸገራሉ። ምክንያቱም ቤት ውስጥ እንዴት የወንድን ልጅ የአባትን role መጫወት እንዳለባቸውም አያውቁምና ይሄ generation በራሱ በጣም ትልቅ ጉዳት የደረሰበት generation ነው።
ስለዚህ ምን እናድርግ፣ ወንድ ልጅ ምንድን ነው እንዲህ አይነት challenge ኦች ሲገጥመው ምን ማድረግ ይችላል የሚለው የ power struggle ኡን እንዴት መፍታት እንዳለባቸው። ምክንያቱም ድሮ ግልጽ ነበር፣ መንከባከብ የሴት ልጅ ስራ ነው፣ ኃይልና power ደግሞ መምራት ደግሞ የወንድ ልጅ ስራ ነው። አሁን ግን እንደሱ አይደለም። ምክንያቱም ወንድም ልጅ መንከባከብ አለበት፣ power ም ደግሞ ሊኖረው ይገባል። ሴትም ልጅ ደግሞ powerful ናት። አሁን እንደ ድሮ መንከባከብ ብቻ አይደለም ስራዋ፣ power አላት፣ ኃይል አላት፣ ተጽዕኖ የመፍጠር አቅም አላት ማለት ነው። ስለዚህ እሱ እንዴት balance እናድርገው የሚለውን ፈቃደኛ መሆን ያስፈልጋል ማለት ነው።
እሺ፣ ሴቶች የባል ምርጫ ላይ more ይዘገያሉ ብለናል። ወንዶች ግን ለመምረጥ ብዙም አይቸገሩም። አንዴ ከወሰኑ በኋላ ቶሎ ነው የሚመርጡት ማለት ነው። ሴቶች ግን ከወንዶች አንጻር ይዘገያሉ።
ወንዶች ደግሞ ለመወሰን፣ ለማግባት ለመወሰን ይዘገያሉ። ከወሰኑ በኋላ ግን ለመምረጥ ብዙ አይቸገሩም።
አዎ፣ ይሄ የሆነበት ምክንያት ማለት ለምንድን ነው?
ምክንያቱም ለሴቶች አሁን እንግዲህ የ generation ን ወይም ደግሞ የአስተዳደጋቸው ሁኔታ ልናይ እንችላለን። በአብዛኛው ለሴቶች ባል የሚመረጥላቸው የነበረ ቤተሰብ ነው። ስለዚህ ቤተሰብ ባልን የሚመርጥላቸው ከነበረ ሴቶቹ በታሪክ ሂደት ውስጥ ስናየው ምንድነው እነሱ ምን አይነት ባል መምረጥ እንዳለባቸው የማያውቁ ከሆነ ቤተሰብ መርጦ የሚሰጣቸውን ነበር የሚያገቡት። አሁን ግን ሴት ልጅ ባልን መምረጥ ያለባት ራሷ ከሆነች ልትመርጥ ስትል ምንን ነው ታሳቢ አድርጋ የምትመርጠው የሚለው ነገር በጣም ወሳኝነት አለው። ምክንያቱም ለምሳሌ በእድሜያቸው ከ23 እስከ ወደታች 17 10 ምናምን ያሉ ሴቶች ሲመርጡ ፍቅርና ፍቅር ብቻ ነው ታሳቢ የሚያደርጉት በዋናነት። ስለዚህ ፍቅርን ከሆነ ታሳቢ አድርገው የሚገቡት ፍቅር በቃ ዋናው ነገር ለትዳር ወሳኙ ነገር ፍቅር ነው ብለው ያስባሉ ማለት ነው። ቤተሰብ ጋር የማይስማሙትም ይሄ ነው። በቃ እኔ አፍቅሬዋለሁ ነው ይሄ ሰው ለትዳር አይሆንም የሚል ጭቅጭቅ በአብዛኛው ይፈጠራል ቤተሰብ ውስጥ። ምክንያቱም በእነዚህ እድሜ ላይ ወሳኙ ነገር ለትዳር ምርጫ ፍቅርና ፍቅር እንደሆነ ብቻ ነው የሚያስቡት ማለት ነው። ከፍ እያለን ግን ስንመጣ ምንድነው ለትዳር ወሳኙ ነገር ፍቅር ብቻ እንዳልሆነ እንረዳለን። ሌሎች ዋና የምንላቸው ማገናዘብ ያለብን ነገሮች እናያለን። የሰውን personality እናያለን። አብረን ተደራድረን ህይወትን መመስረት እንችላለን የሚለውን ነገር እናያለን። በጣም ሰፊ የሆኑ መስፈርቶችን እናገናዝባለን። ስለዚህ ቤተሰብ የሚመርጥላቸው ከነበረ አንዳንዶቹ እንዲሁም ውይ እኔ ቤተሰብ ቢያመጣልኝ ይሻለኛል፣ እኔ መምረጥ ተቸገርኩኝ እስኪሉ ድረስ ይቸገራሉ ሴቶች። ምክንያቱም በጣም ብዙ መስፈርት አስቀምጠን ልንመርጥ ስንሞክር ብዙ መስፈርቶች ካስቀምጥን ያንን ሁሉ መስፈርት የሚያሟላልን ሰው ለማግኘት እንቸገራለን። መስፈርቱን አሟልቶ ደግሞ ስሜት ደግሞ ለዛ ሰው አልተሰማኝም ደግሞ ልንል እንችላለን ማለት ነው። ስለዚህ በጣም በውዝግብ ውስጥ በጣም ብዙ ጊዜያቶች ያልፋሉ። አንዳንድ ሴቶች ሳያገቡ ረዥም ጊዜ የሚያልፍባቸውም በዚህ ውዝግብ ውስጥ ናቸው። ምክንያቱም ስሜታቸውን ሲያዳምጡ መስፈርቱን ይረሱታል፣ መስፈርቱን ሲያዩ ደግሞ ስሜታቸውን ይረሱታል። እና ይሄ thinking and feeling brain የምንለውን ነገር accommodate ማድረግ ስለሚከብዳቸው ማለት ነው። ስለዚህ ምን ይሻላል? ለዚህ ነው ብዙዎቹ መስፈርት እኔ በቃ እኔ መስፈርት አላስቀምጥም ከዚህ በኋላ የወደድኩትን ደስ ያለኝን ሰው አገባለሁ ይላል። ከዛ በኋላ ግን የወደዱት ሰው ሲመጣ ደግሞ ለትዳር ይሆናል ወደሚል ነገር ውስጥ ይገባል። ምክንያቱም ትዳር ውስጥ ሲገቡ በጣም ብዙ risk ነው የምትወስደው ሴት ልጅ። ብትወልድ ለምሳሌ የመውጣት probability ዋ ከወንድና የሴት እኩል አይደለም አይደል? ልጅ ጋር ያለው ነገር እሱን risk ይወስዳሉ። ሁለተኛ ሁሉን ነገሯን ለመስጠት ፈቃደኛ የሆነች ሴት ለማን እንደምትሰጠው ለማወቅ በጣም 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 ብዙ ብዙ መስፈርቶችን ማየት እና ማገናዘብ አለባት ምርጫ ላይ ማለት ነው። አንዳንዴ ለዚህም ነው ጥንቃቄ ማድረግ አለባቸው ሴቶች ምርጫ ላይ። ግን ደግሞ መስፈርታቸው ወሳኝ የሚባሉ መስፈርቶች ላይ ማስቀመጥ አለብን። አንዳንዱ በጣም 50 40 መስፈርት ያስቀምጥና ይቸገራል። አንዳንዱ ደግሞ በጣም ነው በምንም መስፈርት ልደራደር አልፈልግም፣ ያስቀመጥኳት መስፈርት ላይ እሷ ሙሉ ለሙሉ መምጣት አለባት ወደሚል ነገር ይመጣሉ። ስለዚህ አንድ ይሄ ስሜታችንና አመለካከታችን ምክንያታዊ አእምሯችንና የስሜት አእምሯችንን እንዴት ማናበብ እንዳለብን ማወቅ ያስፈልጋል። ሁለተኛ የምናስቀምጣቸው መስፈርቶች በጣም ወሳኝና ዋጋ ያላቸው ለእኛ ሕይወት ብለን የምንላቸው መሆን አለበት። እያንዳንዱን detail መጻፍ አይጠበቅብንም። በምን ጉዳይ ብቻ ነው እሴት ማለት by the way መደራደር የማልፈልግበት ነገር ማለት። ለምሳሌ እኔ በሃይማኖት መደራደር አልፈልግም ካልኩኝ ስለዚህ ሃይማኖቱን ላስቀምጥ እችላለሁ። መደራደር ለምችልባቸው ነገሮች ግን እንደ መስፈርት አድርጌ ማስቀመጥ የለብኝም። እሴት ማለት መደራደር አልችልም፣ በእነዚህ ጉዳዮች ልደራደር አልፈልግም ብዬ የማስቀምጣቸው ነገሮች ማለት ነው። ግን ማንደራደርበት ነገር ሌላ ምን አለ? ስለዚህ እነዚህ ነገሮች እፈልጋለሁ ከትዳር በቃ እነዛን ካስቀመጥን በኋላ ስሜት ካለ እነዚህን አናቦ ወደ ትዳር መግባት ይቻላል። ይሄን ለማድረግ ደግሞ አሁንም በጣም አስቸጋሪ ነገር አለ። ምክንያቱም paradox of choice የሚባል አለ። ምርጫችን በበዛ ቁጥር አሁን የአሁኑ generation ምንድነው የመተዋወቂያ መንገዱ ጨምሯል። እንደ ድሮ transportation መምጣት እኮ አንድ ሰው ከአንድ ሀገር ወደ ሌላ ሀገር ሂዶ ሌላ ሀገር ላይ የመኖር probability ውን ሲጨምር ብዙ ቦታዎች የመንቀሳቀስ እንትን አለው ማለት ነው፣ እድል አለው። ብዙ ቦታ ስንንቀሳቀስ ብዙ ሰዎች የማወቅ እድል አለን ማለት ነው። ብዙ ሰዎች ካወቅን ደግሞ አንድ ምን አለ ለትዳር የሚሆኑ potential ያላቸውን ሰዎችም ልናውቅ እንችላለን እዛ ውስጥ። ሁለተኛ የ social media መምጣት ራሱ አንድ አሁንም ምርጫችንን የሚጨምርልን ነገር ነው። ቴሌግራሙ፣ ፌስቡክ ላይ ብዙ ሰው ልንተዋወቅ እንችላለን። ስለዚህ የ paradox of choice ማለት ምን ማለት ነው? ምርጫችን ሲበዛ ለመምረጥ እንቸገራለን። ለመምረጥ መቸገር አይደለም፣ ከመረጥንም በኋላ በምርጫችን ደስተኛ ለመሆን እንቸገራለን። ለምሳሌ አንድ ሰው አንድ ቲሸርት መግዛት ቢፈልግና ያሉት ምርጫዎች አምስት ቲሸርቶች ቢሆኑ ከአምስቱ መምረጥ ላይቸገር ይችላል። ያለው ምርጫ ግን አንድ ቲሸርት ብቻ ቢሆንም ደግሞ ያስጠላዋል። ምክንያቱም ሌላ አማራጭ ከሌለ መምረጥ ይቸገራል። ምክንያቱም ከምን እየመረጠው እንደሆነ ያንን ቲሸርት ስለማያውቅ ማለት ነው። ግን ያለው ቲሸርት 200 ቲሸርት ቢሆን 200ውን አይቶ ለመምረጥ ይቸገራል። ከመረጠም በኋላ ያንኛውን ብመርጠው የተሻለ ሊሆን ይችላል ወደሚል ሀሳብ ይመጣል እና ይሄ የአሁኑ generation ችግር ነው። አንድ ለመምረጥ እንቸገራለን፣ ሁለተኛ ከመረጥንም በኋላ ደስተኛ ለመሆን እንቸገራለን። ይሄ በሴቶችም በወንዶችም ይሰራል። ለሴቶች ለምንድን ነው ከፍተኛ የሆነው? ሴቶች የመምረጥ ኃላፊነቱ ላይ ሲቀመጡ ብዙ መስፈርቶችን ብዙ የህይወት አውታሮችን ስለሚያዩ ነው። ወንዶች የሚያዩዋቸው የአውታሮች እሴቶች በጣም ጥቂት ስለሆኑ ብዙ አይቸገሩም ለምርጫ ማለት ነው።
Okay፣ አንዳንዴ ሴቶች እንትን ላይ ይደርሳሉ፣ ማለት የመጨረሻ የምርጫ የሚያጡበት ጊዜ ላይ ይደርሳሉ። ከቤተሰብም ጫና ይሁን ከእድሜም አንጻር የምርጫ ጊዜያቸው ያልቅና ወደ ትዳር ማለት ለትዳር ብቻ focus አድርገው ይገባሉ ማለት ነው። ጊዜያዊ ምርጫ ያለ ምርጫ ማለት ነው። ያ ደግሞ ማለት ያለ ምርጫ ሳትተዋወቅ ለትዳር ብቻ ብለህ ስለገባ ትዳሩ ላይ ስኬታማ ላይሆን ይችላል። እዚህ አይነት ችግሮችን እንዴት መቅረፍ እንችላለን?
ይሄ በጣም ወሳኝ ነገር ነው። ምክንያቱም ሴቶችን የትዳር አጋራቸውን ራሳቸው እንዲመርጡ ስንተውላቸው እንዴት መምረጥ እንዳለባቸው ማስተማር አለብን። በጣም ማስተማር አለብን። Otherwise በጣም ከባድ ነው የሚሆነው። ምክንያቱም አሁን ምረጡ ራሳችሁ ብለን ሰጠናቸው። እንዴት መምረጥ እንዳለባቸው ካላወቁ በጣም ብዙ የተሳሳቱ ምርጫዎችን ይመርጣሉ። ሁለተኛ ደግሞ ምርጫ አለኝ በማለት በማሰብ ደግሞ ሳይመርጡ ጊዜና ህይወታቸው ያልፋል ማለት ነው። ስለዚህ ይሄንን ኃይል ስንሰጣቸው፣ ምክንያቱም አንድ ትልቅ ኃይል ነው የተሰጣቸው ለሴት ልጅ። ትልቁ freedom I think የትዳር አጋሯን ለመምረጥ ያላትን ነፃነት ሰጠናታል። በጣም ይሄ ትልቅ ማህበረሰቡ በጣም ከብዶት ለረጅም ጊዜ አልሰጥም ብሎ ይዞት የነበረውን ኃይል ነው የሰጣት ለሴት ልጅ። ይሄንን ኃይል ሲሰጣት ግን ይሄንን ኃይል እንዴት መቋቋምና እንዴት ይዛ ማሳለፍ እንዳለባትም ማስተማር ነበረበት። ስለዚህ ሴት ልጅ መምረጥ ትችላለች ብለን ከሰጠን አንድ በዚህ በጣም ትልቅ ክፍተት ነው። ሴቶቹ አሁን ስናይ እስከ 22 እስከ 23 ዓመት ያሉ ሴቶች እኮ በአብዛኛው ፍቅርን ብቻ ታሳቢ በማድረግ ነው የሚኖሩት። በቃ ፍቅር ነው ወሳኙ፣ ከፍቅር ውጭ ምን አለ በሚል ስሜት ውስጥ ነው ትዳር አጋራቸውንም የሚመርጡት። ትዳር አጋር መምረጥ ብቻ ሳይሆን በአብዛኛው ብዙዎቹ ልጅ የሚወልዱትም በዚህ እድሜያቸው ነው። ለምንድን ነው? ፍቅር በቃ ፍቅር ለሁሉም ነገር በቂ እንደሆነ ነው የሚያስቡት። ፍቅር በቂ አይደለም። ትዳር ስንመርጥ ከፍቅር ውጭ ሌሎች መስፈርቶችን ልናይ ይገባናል ብለን አልነገርናቸው። ሁለት አንድ ይሄን በደንብ ትኩረት አድርጎ በደንብ ማስተማር ያስፈልጋል ለሴቶቹ። ሁለተኛ ነገር ደግሞ የምርጫ መስፋቱን እንዴት accommodate ማድረግ እንዳለባቸው ማስተማር አለብን። ምክንያቱም የምርጫ መስፋት ማለት ምን ማለት ነው? ለመምረጥ መቸገርን እንደሚያመጣ ማወቅና ማሳየት፣ ከዛ ደግሞ ሳይመርጡ ለረዥም ጊዜ መቆየት የሚባል ነገር እንደሚያመጣ ያሳውቃል። ይሄ እዚህ ጋር በደንብ ትኩረት አድርገን ልንነግራቸው ይገባል። ይሄ የምርጫው ክፍት የሚሆንላቸው እስከሆነ ያህል ጊዜ እንደሆነ ማወቅም አለባቸው። ከዛ በኋላ መምረጥ የሚቸገሩበት ጊዜ ይመጣል። እየመረጥን ነው ብሎ ሲያስቡ ደግሞ እነሱም እየተመረጡ እንደሆነ ማወቅ አለባቸው። እዚህም ጋር በጣም ትልቅ ጥንቃቄ ማድረግ ያስፈልጋል። ስለዚህ ሴቶች የተሳሳተ በእድሜ ይሄ እድሜ አለፈ የሚለው ነገር፣ ሄደ የምንለው ነገር የሚመጣበት ወቅት አለ። Actually እሱም ጋር ትንሽ ቅሬታ አለኝ። አሁን ላይ ሴት የ25 ዓመቷ ሆና ሴት ልጅ እድሜ ሄዷል የምትል ሴት ገጥሞን ያውቃል። አንዳንዱ በ21 ዓመቱም እኮ ሴቶች እኔ ከዚህ በኋላ የሚያገባኝ አጣለው የሚሉ ሴቶችን ገጥሞን ያውቃል። ክፍለ ሀገር ላይ እንደዛ ስለሆነ በአብዛኛው ማለት ነው። ስለዚህ እዚህ ጋር የትኛው እድሜ ላይ ነው ሴቶቹ really እድሜያቸው ሄደ የሚባለው? Clear cut በቃ 30 ዓመት ከሞላት በቃ ከዚህ በኋላ እድሜዋ ሄዷል ማለት ነው አይደለም። በአሁኑ ሁኔታ እስከ 35 ዓመት፣ ከዛ በኋላ ምንድነው ያለው ነገር? ስለዚህ እዚህ ጋር ጥንቃቄዎች ማድረግ አለ። እድሜ ሄደ የሚባለውስ የትኛው የእድሜ ላይ ስትደርስ ነው? ምርጫ አጣች የሚባለውስ መቼ ነው? Really ምርጫ ስታጣለች ወይ የሚለው ነገርም ላይ ጥንቃቄ ማድረግ ያስፈልጋል።
ቅድም እንደነገርከኝ ምርጫ ስላጡ ብቻ ወደ ትዳር መግባት የለባቸውም ብለሃል። ግን ተጽዕኖዎች አሉ። እንደነገርኩ የእድሜ ተጽዕኖ አለ፣ ልጅ የመውለድ ፍላጎት አለ። እድሜና የሴት ልጅ እድሜና የልጅ መውለድ እንትን አንድ አይደለም። ሰው በዚህ ተጽዕኖ ምክንያት ወደማይሆን ትዳር ይገባሉ። አሁን ላይ ደግሞ ቅድም ነግሬ ነበረ፣ ሴቶች ለማግባት አይጓጉም ብዬ ነበር። ምክንያቱም አሁን ላይ የአሁን generation እንደ ድሮ የድሮ እናቶች ልጆቻቸውን በማሳደግ እድሜያቸውን ይገላሉ። አሁን ላይ ግን ብዙ ሴቶች እንደዛ አይነት ፍላጎት የላቸውም። Like እንደውም አሁን single mom የመሆን ፍላጎት ነው ብዙ ሴቶች ላይ ማየው። ቅድም ወንዶች አይጓጉም፣ I mean ወንዶች ይጓጓሉ ሴቶች አይጓጉም ያልኩ ለዛ ነው። ትዳር ለብዙ ሴቶች አሁን ለምሳሌ እንደ እስር ቤት ነው የሚያዩት ወይም እንደ መጨናነቅ። So ይሄን ስለማይፈልጉት like እንደ single mom ሆኖ የመኖር more አሁን ላይ እንደዛ ነው እኔ እያስተዋልኩ ያለሁት እና ይሄንን እንዴት
Yeah፣ መቀራረቦች አሉ። አሁን ላይ የ21ኛው ክፍለ ዘመን ወይ 22ኛ ክፍለ ዘመን ላይ እየገባን ስንመጣ ያሉ ነገሮች እነዚህ ናቸው። ምንድነው የሚያሳየን? የሴትና የወንድ ልጅ አመለካከት በጣም እየተመሳሰለ እየመጣ ነው። ለምሳሌ አንዱ ትልቁ ለውጥ ያመጣው ነገር birth control ነው። የወሊድ መቆጣጠሪያ መምጣቱ ሴቶች የጾታ ግንኙነትን በነፃነት ያለ መፍራት፣ ምክንያቱም ድሮ consequence አለው። ሴት ልጅ ከማን ጋር የጾታ ግንኙነት ማድረግ እንዳለባት መምረጥ አለባት። ካልመረጠች ልጅ የሚባል consequence አለ፣ ልጅ የሚባል ውጤት አለ። ስለዚህ እሱን ፍርሃት ስላለው hold የማድረግ ነገር ነበረ። አሁን ግን የወሊድ መቆጣጠሪያ መምጣቱ ይሄንን ነፃነት ፈጥሯል። ስለዚህ ሴት ልጅ በነፃነት ልጅን ሳትፈራ፣ የልጅን like ልጅ ይመጣል የሚለውን ነገር ሳትፈራ የጾታ ግንኙነት ማድረግ ይችላሉ ማለት ነው። ይሄ አንድ ትልቅ ለውጥ አምጥቷል። ሌላኛው እንዳልኩሽ የቴክኖሎጂ advancement ብዙ ለውጥ አምጥቷል። እነዚህ ለውጥ መምጣቱ የሴትና የወንድን ልጅ አመለካከት ወደ አንድነት እያመጣው ነው። ስለዚህ ሴትም ወንድም ትዳር ለምን ያስፈልጋል የሚል ጥያቄ የሚያመጡበት ጊዜ ላይ ደርሰናል። Even አሁን ሌሎች ፕሮግራሞች ላይ እናያቸዋለን እንጂ ትዳር አያስፈልግም የሚሉ ብዙ ሰዎች መጥተዋል። ትዳር እስር ቤት ነው፣ ትዳር አያስፈልግም፣ ለምን ብዬ ነው ትዳር ውስጥ የምገባው የሚሉ ሀሳቦች ራሱ እንደ ሀሳብ መነሳት ጀምረዋል። እሱም በደንብ በ detail የምናይበት ፕሮግራም ይኖረናል። ግን አሁን ካነሳሽው ሀሳብ ወደ single mom ወደ መሆን የመምጣት tendency ዎች በጣም ከፍተኛ ናቸው። ትዳርን የመራቅ ነገሮች አሉ። በእነዚህ ውስጥ ሁሉ ግን የምናየው ነገር፣ በእነዚህ አሁን ባለው ሁኔታ ውስጥ የምናየው ነገር ትዳርን የመፍራት ነገሮች አሉ ማለት ነው። Like የትዳር የሚያመጣውን መጥፎ ነገሮች ለመሸከም ፈቃደኛ እየሆነን አይደለም። ስለዚህ እንደውም ለትዳር አልጓጓም፣ ትዳር ይቅርብኝ ወደሚል ነገር እንመጣለን ማለት ነው። ቴክኖሎጂ ያመጣው ለውጥ ምንድነው? ድሮ አንድ ሴት ልጅ ሰባት ልጅ፣ ስድስት፣ ስምንት ልጅ መውለድ ሲኖርባት at a minimum በ21 እና በ22 ዓመቷ ልጅ መውለድ መጀመር አለባት ማለት ነው። አሁን ግን አንድ ልጅ ለመውለድ ከ35 ዓመት በኋላ አንድ ሴት ልጅ ለመውለድ ብትሞክር አንድ ልጅ መውለድ ትችላለች። ስለዚህ እሱ በጣም in hurry እንዳይሆኑ፣ እንዳይቸኩሉ፣ ያላቸውን ጊዜ ላይ በሌሎች በስራ ህይወትን በማጣጣም እናሳልፋለን ወደሚል ነገር እንዲመጡ አድርገናል። ከዛ ውጭ አሁን ላይ ያለው globalization movement የሚያሳየን አንድ ነገር ሰዎች ከትዳር የበለጠ፣ ከቤተሰብ የበለጠ ስራቸውን ዋጋ እንዲሰጡት አድርገዋል። በህይወታችሁ ወሳኙ የሚባለው ነገር ምንድን ነው? ምን ማሳካት ትፈልጋላችሁ ተብሎ ሲጠየቁ ወንዶችም ሴቶችም እኩል በሚባል 83 እና 84% እኩል የመለሱት ጥያቄ ምንድን ነው? በስራቸው ውጤታማ መሆንን የሚፈልጉት። በጣም በህይወታቸው አንደኛ ዋጋ የሚሰጡት ነገር ሴትም ወንድም በስራ ውጤታማ መሆንን ነው። አሁን ላይ ትዳርን አይደለም፣ ቤተሰብ መመስረትን አይደለም። ትዳርና ቤተሰብ መመስረትን ሶስተኛ ነው ያደረጉት ወንዶችም ሴቶችም ማለት ነው። Personal growth ን ነው ይሄ spiritual growth፣ personal growth ን ሁለተኛ አድርገዋል። ስለዚህ ቤተሰብን almost ሶስተኛ ላይ ነው የምንሰጠው ዋጋ። ስለዚህ የሚያስቸኩል ነገር የለም የሚሉ ሀሳቦች መጥተዋል። ይሄ ለምን ሆነ? ለምን ሰዎች ማግባትን አይፈልጉም? ትዳር ለምን አስፈላጊ ሆነ የሚለው ነገር ላይ በጣም በስፋት የምንሰራበት ፕሮግራም ነው። ግን አሁን ያለው tendency ወደዛ ነው። እሱን እስማማለሁ። ሴቶቹ ላይ እና ወንዶች ላይ ግን ያለውን የምርጫ ችግር ግን የምርጫ ሁኔታ በዚህ ሁኔታ ማስታረቅ እንችላለን። ምክንያቱም ለመምረጥ ተቸገረን ማለት አልመረጥንም ማለት አይደለም። ወይም አለመወሰን ውስጥ ትልቅ መወሰን አለ እንዳለው ማለት ነው። አይ ቆይ እያልኩኝ ባልወሰንኩ ቁጥር ላለማግባት እየወሰንኩኝ እንደሆነ ማሰብ አለብን። ስለዚህ ላለማግባት ስንወስን ደግሞ ለምንድን ነው ለማግባት ያልፈለግኩት የሚለውን ጥያቄ በአግባቡ መመለስ ያስፈልጋል ማለት ነው። ግን ለተመልካቾቻችን ማለት የምንፈልገው ለምን አናገባም የሚል ቪዲዮዎች በቅርብ ቀን እንለቃለን። ለምን ሰዎች ለምንድን ነው ማግባት የማይፈልጉት፣ ለምን አያገቡም የሚል አንድ ሀሳብ አለ። ሌላም ደግሞ ለምን ማግባትስ አስፈለገ፣ ትዳር ለምን አስፈላጊ ሆነ የሚልም ሌላ ፕሮግራም እንሰራለን። ጠብቁን ማለት እፈልጋለሁ። እሺ፣ ስለነበረን ቆይታ አመሰግናለሁ። ዋናው ከዚህ ፕሮግራም መውሰድ ያለብን ወንዶችና ሴቶች ለትዳር ያላቸው አመለካከት ላይ ትኩረት ማድረግ አለብን። ወንዶችም ሆነ ሴቶቹም ከትዳር የሚፈልጉት ነገር almost እየተቀራረበ መጥቷል። ትዳር ላይ ሴትም ሆነ ወንድ የሚፈልጉት አንድ ፍቅር፣ መነጋገር፣ መተሳሰብ የሚለውን ሀሳብ ዋጋ ይሰጡታል። ዋጋ የሚሰጧቸውም ነገሮች እየተቀራረቡ መጥቷል። ትዳር ላይ ግን ፍርሃትን በተመለከተ ወንዶች ካለማግባት ማግባትን ይፈራሉ፣ ሴቶች ደግሞ ከማግባት አለማግባትን ይፈራሉ። ለዚህ ነው ሴቶች የበለጠ ወደ ትዳር ይቀርባሉ ብዬ ማምነው ማለት ነው። ግን የጊዜ ለውጥ፣ የቴክኖሎጂ ለውጥ፣ የተለያዩ ሁኔታዎች ውስጥ ያሉ ነገሮችንም ታሳቢ ማድረግ አለብን። ምርጫን ስናስብም ወንዶችም ሆነ ሴቶች የሚመርጧቸው ምርጫ ላይ ያለውን ነገር በብዙ context ኦች ማየት ያለብን ነገር ነው እና አንዳንዴ ሀሳቦችን generalize አድርጎ ስንናገር በጣም ከባድ ሊሆን ይችላል። ለምሳሌ ወንዶች ማግባት አይፈልጉም፣ ሴቶች ለትዳር በጣም ይጓጓሉ ምናምን ስንል ጥንቃቄ ማድረግ አለብን። ምክንያቱም ከዚህ ሀሳብ ወጣ ያሉ ሀሳብ ያላቸው ሴቶችም ሊኖሩ ይችላሉ። እንዲሁም አንዳንዶቹ ወንዶች በጣም ማግባት የሚፈልጉ ወንዶችም አሉ። ጭራሽ ማግባትን ደግሞ የማይመኙ ሴቶች ደግሞ አሉ። እነሱንም ማየትና የራሳቸው የግለሰብ እይታም እንዳለ ደግሞ መረዳት አለብን። በዚህም ሆነ በዛ ግን የሰዎች አመለካከት፣ ስለ ትዳር ያላቸው አመለካከት ለውጥ እንደሚያመጣና ትዳራቸው ላይ ተጽዕኖ እንዳለው ግን መረዳት ያስፈልገናል ማለት ነው። I think ጥሩ ጊዜ ነው የነበረን። በጣም አመሰግናለሁ ስለመጣሽ፣ ጥያቄዎችንም ስላነሳሽልኝ ማለት ነው።
እኔም አመሰግናለሁ እዚህ ድረስ ስለጋበዝከኝ። Thank you።
ተመልካቾቻችን በነበረን ቆይታ በጣም ደስተኛ እንደሆናችሁ ተስፋ አረጋለሁ። ጥያቄዎች ካላችሁ፣ ሀሳብ አስተያየቶች comment ላይ ጻፉልን። እንዲሁም ሌሎች ቪዲዮዎች ከዚህ ጋር ተያይዞ የሚለቀቁ ቪዲዮዎች ስላሉ እነሱም በጉጉት እንደምትጠብቁ ተስፋ አረጋለሁ። እነሱን ሰርተን ቶሎ እንለቅላችኋለን። የተለዩ ሀሳቦችም ካሏችሁ በአድራሻችን መጣችሁ ልታገኙን ትችላላችሁ። ስልኮች እናስቀምጣለን፣ ደውሉልን። ስለነበረን ጊዜ በጣም እናመሰግናለን።